ሰላምታችን በያላችሁበት ይድረሳችሁ የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ይህ ሳምንታዊው የምልከታ ፕሮግራማችን ነው። ፕሮግራሙ እንደ ወትሮ እኔና ጫልቱ ተፎ እየመራን አብረናችሁ ቆይታ እናደርጋለን። በዛሬ ፕሮግራማችን በዋናነት በሁለት ጉዳዮች ላይ የምናተኩር ይሆናል። የመጀመሪያው ጉዳያችን በቅርቡ በኢትዮጵያ ህገ መንግስቱን ማሻሻል በሚል በኢትዮጵያ ጥናት ኢንስቲትዩት ወይም ደግሞ በኢትዮጵያ Institute of Research ተሰራ የተባለ አንድ ጥናት ተመልክቶ የተለያዩ አካላት እየሰጡ ያሉትን አስተያየቶች፣ ለመሆኑ ህገ መንግስት ውስጥ ለማሻሻል ለምን አስፈለገና መሰል ጉዳዮችን አንስተን ከእናንተ ጋር ቆይታ እናደርጋለን። በሁለተኛ ደረጃ የምንመለከተው በኦሮሚያ ያለውን ጦርነትና በታንዛኒያ ዛንዚባር የተጀመረው የሰላም ውይይት ሁለተኛ ዙር እንዲጀምር እየተደረጉ ያሉ ግፊቶችን አንስተን ከእናንተ ጋር ቆይታ እናደርጋለን። ጫልቱ ተፎና ነስረዲን ሁሴን አብረናችሁ አለን። አብራችሁ ቆይታ እንድታደርጉ ጠይቃለሁ። ጫልቱ እንዴት ነሽ?
አለው ነስረዲን፣ ሁሉ ሰላም
አለው። እንግዲህ ለማስታወቅ እንደሞከርኩት በሁለት ጉዳዮች ላይ ነው ዛሬ ቆይታ የምናደርገው። የመጀመሪያው ጉዳያችን ትናንት ይመስለኛል አንድ በሚዲያዎች እየወጣ ያለ መረጃ ደርሶናል። የኢትዮጵያ ፖሊሲ ጥናት ኢንስቲትዩት የኢትዮጵያ ህገ መንግስት ለማሻሻል የህዝብን ፍላጎት መሰረት ያደረገ አንድ ጥናት አድርጌያለሁ። በዛም መሰረት አንድ አምስት ስድስት አንቀጾች መሻሻል ይገባቸዋል የሚል ምክረ ሀሳብ ማቅረቡን ሰምተናል። በተለይም የተነሱት አንቀጾች ሙሉ በሙሉ ሊባል በሚችል ደረጃ የሀገሪቱ የፌዴራል ስርዓት መሰረት የሆነው የብሔር ብሔረሰቦች መብት ላይ ያተኮረ መሆኑ ደግሞ አነጋጋሪ ሆኗል። ጫልቱ፣ በዋናነት አንቀጽ 8 የብሔር ብሔረሰቦች ሉዓላዊነት፣ አንቀጽ 39 የብሔር ብሔረሰቦች የራስን እድል በራስ የመወሰን መብትን እስከ መገንጠል እንዲሁም ክልሎች በቋንቋና በአሰፋፈር ላይ መሰረት አድርገው መቋቋማቸውን፣ በብሔር የተመሰረቱ ወይም ደግሞ የሚመሰረቱ የፖለቲካ ፓርቲዎችን ማገድ የተመለከተ ህገ መንግስታዊ አንቀጾች ላይ ለውጥ ለማድረግ ጥናት አድርገናል ብሏል የኢትዮጵያ ጥናት ኢንስቲትዩት፣ የኢትዮጵያ ፖሊሲ ጥናት ኢንስቲትዩት። ጉዳዩ አነጋጋሪ ሆኗል። የተመለከትሻቸውን ነጥቦች አንሺልንና በእያንዳንዱ ነጥቦች ላይ ከጀርባ ያሉ ጉዳዮችንም እያነሳን እንወያያለን።
አዎ እንግዲህ ትክክል አንተ እንዳልከው ነው። ካነሳቸው ነጥቦች በተጨማሪ ማሻሻያ ይደረግባቸዋል ከተባሉት ጉዳዮች መካከል አንዱ በፊንፊኔ አስተዳደር በተመለከተ ማሻሻል አለባቸው የሚባሉ የህዝቡን ፍላጎት በተመለከተ ማሻሻያ እንደሚደረግ ነው እንግዲህ የተገለጸው። ይህ ኢንስቲትዩት እንግዲህ በተለያዩ ጊዜያቶች ከትግራይ ውጪ በሌሎቹ ክልሎች ላይም ማሻሻያ እንዲደረግ ጥናት ሲያካሄድ መቆየቱን የሚያስታወቀበት ሁኔታ ነው ያለው እና ከሁሉ በላይ በሀገር ውስጥ በተለይ ያሉት ሚዲያዎች ጉዳዩን በስፋት የተቀባበሉበት ሁኔታ ነው ያለው እና ለእኛን ጨምሮ ለሌሎች የህብረተሰብ ክፍሎችም ጉዳዩ አዲስ የሆነ ጉዳይ ነው። የተለያዩ አካላትም ትችቶችን እያቀረቡ ያለበት ሁኔታ ነው ያለው። ከዚህ ሴራ ጀርባ ያለው ዓላማው ምንድን ነው? ወደፊትስ ሊያስከትለው የሚችለው ችግር ምንድን ነው የሚለውን በስፋት ሰዎች በ social media የሚሆን በተለያዩ መንገዶችም ለእኛም አስተያየታቸውን እያደረሱን እያለበት ሁኔታ ነው ያለው እና በተለይም የሀገሪቱ ትልቁ ሚዲያ የኢትዮጵያ ብሮድካስቲንግ ኮርፖሬሽን ባወጣው ዘገባ ላይ ማለት ነው እንደሚለው ከሆነ ኢንስቲትዩት ጥናቱን በተመለከተ ከባለድርሻ አካላት ጋር ውይይት አድርጎበት ውይይት እያካሄደበት እንደሆነ ነው እንግዲህ ዘገባው የሚያመላክተው እና እነዚህ ባለድርሻ አካላት እነማን ናቸው የሚለው ራሱ ለህዝቡ ይፋ የሆነበት ሁኔታ የለም። እነማን ናቸው? ይህ ማለት ወይ ጨዋታ በቀላሉ የምትመለከተው አይነት ነገር አይደለም። ህገ መንግስት ማለት አንድ ሀገር የምትተዳደርበት ትልቁ ህግ እስከሆነ ድረስ ሁሉም ህዝብ ሊወያይበትና ሊመክርበት የሚገባ ጉዳይ ሆኖ ሳለ የሆኑ አካላት ኢትዮጵያውያንን እንወክላለን የሚሉ አካላት ብቻ ተወያይተውበት በሚፈልጉበት መንገድ ይሆናል፣ ይበጃል ለዚች ሀገር ያሉትን የራሳቸውን አመለካከትም ሊሆን ይችላል ስራ ላይ ያዋሉት እና ከባለድርሻ አካላት ጋር ለባለድርሻ አካላት ቀርቦ ውይይት እንደተደረገበት ጭምር ነው እንግዲህ ዘገባው ላይ የተቀመጠው። ግን እነዚህ ባለድርሻ አካላት እኛም እንደ ሚዲያ ተቋም ምንም የምናውቀው ነገር የለም፣ ህዝቡም የተወያየበት ነገር እንደሌለ ነው እንግዲህ የሚነገረው። ከዚህ ሴራ ጀርባሳ ያለው ዓላማው ምንድን ነው የሚለውን ስትመለከት በተለይም አህዳውያን ባለፉት ስርዓቶች ሁሉ የኦሮሞን ሕዝብ ጨምሮ ሌሎች ብሔረሰቦች ማንነትን ለማጥፋት፣ የሌሎች ብሔር ብሔረሰቦችን የኦሮሞን ሕዝብ እውነት ለመደበቅ ሲቆፍሩት ያልነበረው ጉድጓድ የለም፣ ያላደረጉት ነገር የለም። ኢትዮጵያችን ነው የምትመስለው ብለው በየጊዜው ሲሰብኩ ያለውን ወሬ ማንሳት አያስፈልግም እና እነሱ የሚያወሯትን ወሬ ወይም ደግሞ ለእነሱ የምትመቸውን ኢትዮጵያ እውን ለማድረግም ይመስላል በዚህ መንገድ የመጡት። እና ወደፊት እሳ ምን ሊያስከትል ይችላል የሚለውን ስትመለከትም እስካሁንም ብሔር ብሔረሰቦች ተጨቁነናል፣ እየተወራ ያለው በየሚዲያው በየቦታው የምትነገረው ኢትዮጵያ እኛን የምትመስል አይደለችም፣ እኛን የምትወክል አይደለችም የሚለው ጥያቄ ስር እንዲሰድና የባሰውን ህዝቦች ገፍተውበት እንዲሄዱ ሊያደርግ እንደሚችል ነው እንግዲህ የተነሳው። በተለይም ደግሞ በዚህ የኢትዮጵያ ፖሊሲ ጥናት ኢንስቲትዩት ውስጥ ያሉ ሰራተኞችም ይሆናሉ ወይም ደግሞ በዚህ ጉዳይ ላይ የተሳተፉት አካላት አብዛኛዎቹ ከአንድ ብሔር ብቻ እንደሆኑ መረጃዎችም እየወጡ ይገኛሉ። በተለይም አንተ ደግሞ ያው በህጉም ላይ እውቀትም ስላለ ከዚህ ጋር በተያያዘ እንዴት ትመለከተዋለህ? ወደፊት ይህ ነገር ስራ ላይ የሚውል ከሆነ ሊያመጣው የሚችለው ችግር ምንድን ነው? ህገ መንግስትስ ማሻሻያ ሲደረግ ቅድመ ሁኔታዎች የሉም ወይ የሚለውን ብታነሳ ጥሩ ነው ብዬ አስባለሁ። ነስረዲን።
መልካም ጫልቱ፣ እንግዲህ አንቺ እንዳነሳሽው ነገሩን ሁላችንም የሰማነው ድንገት ሆኗል። ግን በወጣው ዘገባ ላይ እንዳየነው ደግሞ ውይይት ሲደረግ እንደነበረ ይነግራል። ውይይት የሚደረግ ከሆነ በተለይ እንደዚህ በጣም ወሳኝ በሆኑ ሀገራዊ ጉዳዮች ላይ እንደ ማንኛውም ወሳኝ ጉዳይ ቢያንስ በተለያዩ ሚዲያዎች እየተደረጉ ያሉ ውይይቶች ቀርበው የህዝብ ሀሳብ ግብረ መልስም እየተወሰደ መሄድ ይገባው ነበረ። ሆኖም ያንን ነገር አላየንም። ስለዚህ እውነትም የተደረገው ውይይት ነው ወይስ የሆነ የግል ፕሮጀክት ነው የሚል ጉዳይን አስነስቷል። የተለያዩ አካላትም እየተደረገ ያለው በዋናነት የሆኑ የፖለቲካ ፍላጎት ያላቸው ቡድኖች የነበራቸውን hobby ዎች ሲገለጹ የነበሩ ጉዳዮች ለምሳሌ አንቀጽ 8 ላይ፣ አንቀጽ 39 ላይ እንዲሁም ሌሎቹ አንቀጾች ላይ ሲነሱ የነበሩ በተለይ ብሔር ብሔረሰቦችን መብት በተመለከተ ሲነሱ የነበሩ complain ኦች ናቸው እንዳለ በዝርዝር የመጡት። እና ይሄ በውይይት ሳይሆን በፍላጎት የሆኑ ሰዎችን wish የሆኑ ሰዎችን ፍላጎት የዘረዘረ መሆኑን እያነሱ ያሉበት ሁኔታ ነው ያለው። ወደ ህገ መንግስቱ ስንመጣ ጫልቱ፣ የኢትዮጵያ ህገ መንግስት አሁን በሀገሪቱ ላይ ያለው ማለት ነው አንቀጽ 104 ላይ የተቀመጠ ነገር አለ። ህገ መንግስቱ በዋናነት ሊሻሻል የሚችለው በብሔር ብሔረሰቦች ነው። የብሔር ብሔረሰቦች ሰነድም ነው። ህገ መንግስቱ መግቢያ ላይም የሚያስቀምጠው አለ። Preamble ላይ እኛ የኢትዮጵያ ብሔር ብሔረሰቦች ይህን ህገ መንግስት ይህን ስርዓተ መንግስት በፍላጎታችን ተሰባስበን ብሎ ይቀጥላል እና በዋናነት ህገ መንግስቱ ባለቤትነቱ የኢትዮጵያ ብሔር ብሔረሰቦች ነው። ማሻሻል የሚችሉትም በአንቀጽ 104 ላይ እንደተቀመጠው የኢትዮጵያ ብሔር ብሔረሰቦች በእንደራሴዎቻቸው አማካኝነት በእያንዳንዱ የ state representations ማለት ወይም ደግሞ በህግ አውጪ አካላቸው በፌዴሬሽን ምክር ቤት ባላቸው ተወካይነት እያንዳንዱ ክልል እላዩ ላይ በሚሰጠው ድምፅ ነው የሚሆነው እና በህገ መንግስቱ ዙሪያ በምታደርጉ ማንኛውም እንቅስቃሴ የህገ መንግስቱ ባለቤት መሆናቸው በህገ መንግስቱ መሰረት የተረጋገጠላቸው አካላት በሚገባው መልኩ ይሄ random የህግ ለምሳሌ አሁን የወጣውን የኢትዮጵያ ፖሊሲ ኢንስቲትዩት አወጣ የተባለውን ጥናት ስትመለከቺ ወይም ደግሞ ወጣ የተባለው ጥናት ላይ የተገለጸው ነገር ምንድነው? የህዝብ ፍላጎት የተባለው ነገር የኢትዮጵያ ብሔር ብሔረሰቦች ፍላጎት ነው ወይ ብሎ መጠየቅ ይጠይቃል ማለት ነው። ምክንያቱም ህገ መንግስቱ በግልጽ የብሔር ብሔረሰቦች መሆኑን ተቀምጧል። የኢትዮጵያ ብሔር ብሔረሰቦች በፍላጎታቸው ያስቀመጡት መሆኑን ተቀምጧል። ህገ መንግስቱን ለማሻሻል ደግሞ ብቸኛው መንገድ ህገ መንግስታዊ ብቻ ነው። ስለዚህ ህገ መንግስታዊ መንገድ መሄድ ካለብሽ ህገ መንግስቱን ለማሻሻል ደግሞ የህገ መንግስቱ ባለቤት የሆኑትን የኢትዮጵያን ብሔር ብሔረሰቦች ፍላጎት ማዳመጥ ግድ ይላል ማለት ፈልጋለሁ። ሌላኛው ምንድነው እሱ የተነሱት አንቀጾች አንቀጽ 8፣ አንቀጽ 39፣ አንቀጽ something እነኚህ አንቀጾች ሙሉ በሙሉ ከዚህ በፊት በነበሩ የፖለቲካ dialogue ኦች፣ ከዚህ በፊት በነበሩ የፖለቲካ ክርክሮች በአሃዳውያን የፖለቲካ ካምፕ የሚነሱ complaint ናቸው normally እና ምንም ጥናት አያስፈልገውም የእነሱን ፍላጎት ለመዘርዘር። ስለዚህ እውነትም ይሄ የብሔር ብሔረሰቦችን ፍላጎት መሰረት ያደረገ ነው ወይ? ህገ መንግስቱ ላይ ጥናት አድርጎ ህገ መንግስት ማሻሻል በራሱ ችግር አይደለም። ህገ መንግስት ለምሳሌ አሜሪካ ወደ 44 ጊዜ ያሻሽላለች። ብዙ ሀገራት ህገ መንግስቶቻቸውን ያሻሽላሉ። ግን ህገ መንግስቱ ሲሻሻል ህገ መንግስታዊ መሆኑ በጣም አስፈላጊ ነው።
ሌላ ዓላማን ለማራመድ ሳይሆን እንደተባለውም የህዝብ ፍላጎትንና የህዝብ ፍላጎትን ብቻ መሰረት ያደረገ፣ ህገ መንግስታዊ አንቀጾችን መሰረት ያደረገ መሆኑ በጣም አስፈላጊ ነው የሚሆነው። በተግባር አሁን እያየን ያለነው እንደተባለውም የኢትዮጵያ የፖሊስ ኢንስቲትዩት የሚባለው ውስጥ ያሉ አካላት የመንግስት ተቋምን ተጠቅመው፣ የመንግስት መዋቅርን ተጠቅመው ፍላጎታቸውን ለማራመድ እየተንቀሳቀሱ ያለበት ሁኔታ ነው ተብሎም ትችት እየተነሳባቸው ያለው ለዛ ነው። ምክክር ቢደረግ by the way እንደ ሚዲያ እኛም ይደርሰን ነበር። የተለያዩ ሚዲያዎችም በዛ ጉዳይ ላይ የተለያዩ ስራዎችን ይሰሩ ነበር። ፖለቲከኞች ይተነትኑ ነበር። የህግ ባለሙያዎች ሀሳባቸውን ይሰጡ ነበር። የተለያየ የመብት ተቋማት፣ አይደለም የመብት ተቋማትና የህግ ባለሙያዎች፣ ዩኒቨርሲቲዎች፣ የጥናት ተቋማት በሰፊው ሊሳተፉበት ይገባ ነበር። ህዝቡ በየደረጃው ሊወያይበት ይገባ ነበር እና በአጠቃላይ ለእነሱም by the way የተሻለው ነው። በጣም ለምን እንደዚህ እንዳደረጉት አላውቅም እንጂ ማሳመንም የሚችሉበት ነገር አይመስልም። ምክንያቱም ዝም ብለሽ ተነስተሽ ህገ መንግስትን የሚያክል ነገር፣ የሀገር መሰረት የሆነን ነገር በዚህ መልኩ ልንቀይር ነው፣ ውይይት አድርገናል ብለሽ out of nowhere ይዘሽ መውጣት የሀሳብሽን shallow መሆን ወይም ደግሞ ብዙ አሳማኝ አለመሆን የሚያሳይብሽ ነው የሚሆነው። እኔ የእነሱንም መንገድ ያሳበቀ ነው የሚመስለው። ምናልባት የሆነ ሌላ የፖለቲካ አጭር ጎል ካለውም እጠራጠራለሁ። የሆነ ጊዜያዊ ይህንን ነገር በአጀንዳ የማንሳቱ ጉዳይ ሌላ የመንግስታዊ ዓላማ ካለው አላውቅም። ግን ደግሞ ህገ መንግስትን ለማሻሻል በሚያስችል መንገድ፣ ህገ መንግስትን ለማሻሻል በሚሰጥ ደረጃ ላይ የተደረገ ጥናትም ሆነ መረጃ የወጣበትን መንገድ ብዙ እንትን የሚል አይደለም። ነገር ግን የተነሳው ጉዳይ በጣም serious ስለሆነና sensitive ስለሆነ ማሰብ ይፈልጋል። ህገ መንግስት ይሄ በዚህ መንገድ እነሱ በሚሉት መንገድ የሚደረግ ከሆነ ጫልቱ፣ በተለይ የኢትዮጵያን ብሔር ብሔረሰቦች political minority የማድረግ ዓላማ ነው ያለው። የተወሰነ ነገሮችን ለመመልከት ሞክሬ ነበረ። እዛ ላይ የቀረቡ ጥናቶችን randomly ለማየት ሞክሬ ነበረ እና አንድ ሰው ያቀረበው ጥናት ላይ የቀረቡ ምክንያቶች አሉ። አንድ፣ ሁለት፣ ሶስት ተብለው። አንደኛ በሀገሪቱ ውስጥ political minority ለማምጣት ነው አላማቸው የሚያስብልሽ ምንድን ነው? እሱ ህብረ ብሔራዊነት ሳይሆን ህብረ ባህላዊነት መፈጠር አለበት የሚል argument አንስተዋል። እና ህብረ ባህላዊነት ማለት in their argument ይሄንን ለማድረግ ደግሞ ምን መደረግ አለበት? ብሔር ብሔረሰቦች በተለይ ደግሞ በክልል ውስጥ፣ በሀገሪቱ ውስጥ ያሉ ክልሎች ካሏቸው ወይም ደግሞ ከተፈጠሩባቸው ማንነትንና አሰፋፈርን መሰረት ካደረገው የክልል አወቃቀር መፈራረስ አለባቸው። ከዛ በኋላ ሁሉም አንድ ላይ ይኖራል። እዛ ውስጥ ህብረ ባህላዊ ሆነ እንኖራለን ማለት ኦሮሞ እንደ ኦሮሞ የሚኖረው political significance ይጠፋና፣ ሲዳማ እንደ ሲዳማ የሚኖረው የ political significance ይጠፋና፣ ትግሬ እንደ ትግሬ የሚኖረው political significance ይጠፋና እንደ ማንኛውም diverse society ትኖሪያለሽ። እሱን የሚያስተናግድ የፖለቲካ ስርዓት እናመጣለን አይነት ነገር ነው እና ህብረ ባህላዊ እናመጣለን፣ ህብረ ብሔራዊ እናጠፋለን የሚል argument በእንትኑ ላይ ቀርቧል፣ በጥናቱ ላይ ቀርቧል። ሌላ በጥናቱ ላይ የቀረቡ አንድ አምስት ነጥቦች አሉ። ምናልባት እኔ ብቻ እንዳላወራ ለአንቺ ዕድል ልስጥሽና ተመልሼ ያነሳቸዋለሁ። ያነሷቸው በተለይ ይሄ ህገ መንግስት መቀየር ያለበት ህገ መንግስቱ ላይ ስህተት ብለው ያነሷቸው ነጥቦች።
አሁ እንግዲህ ነስረዲን፣ ሌላው መመልከት ያለብን ጉዳይ እውነትም እነዚህ አሁን የተነሱት አንቀጾች ማሻሻያ ሊደረግባቸው ይገባል ተብሎ ውይይት ተካሄደበት የተባሉት አንቀጾች አስፈላጊ ቢሆኑ ራሱ ጊዜው ነው ወይ የሚለውን መመልከት ያስፈልጋል። Is it the right time? ትክክለኛ ሰዓት ላይ ነን? ስለዚህ ጉዳይ ለማውራት ትክክለኛው ሰዓት አሁን ነው የሚለውንም መመልከት ያስፈልጋል። ይህንን ያልኩበት ምክንያት ምንድን ነው? እንግዲህ በትግራይ የነበረው ለ2 ዓመታት የቆየው ጦርነት መገባደጃው ቅርብ ጊዜ ነው ከተፈታና በሰላም መንገድና ወደ ውይይት ከተካሄደበት ጥቂት ወራቶችን ያስቆጠርንበት ጊዜ ያለበት ጊዜ ላይ ነን። በሌላ በኩል ደግሞ በኦሮሚያ የተለያዩ አካባቢዎች ያለው ጦርነት አሁንም እልባት አላገኘም። በመንግስትና በኦሮሞ ነፃነት መካከል ሰራዊት መካከል ያለው የእርቅ ጉዳይ ምንም እልባት ያላገኘበት ሁኔታ ነው ያለው። የሀገሪቷን ኢኮኖሚ ማየት ትችላለህ። የዋጋ ንረቱን ማየት ትችላለህ። ድርቁ ያስከተለው ችግር አለ። ከኮሮና ወረርሽኙ በኋላ ራሱ የሀገሪቱ የኢኮኖሚ ድቀት ሁኔታ አለ እና ብዙ ማሻሻያ ሊደረግባቸው ያሉ ችግሮች እያሉ ሌላ ችግር ወይም ደግሞ ሌላን እሳት መቀስቀስ ለምን አስፈለገ የሚለውንም መመልከት ያስፈልጋል ብዬ አስባለሁኝ። እንግዲህ በሌላው በኩል ደግሞ አንተ እንዳነሳኸው ነው። አሁን የነዚህ ሰዎች ዓላማ ምንድን ነው? ህብረ ብሔራዊነትን ማጥፋት እንደሆነ መመልከት ይቻላል። እንግዲህ አሁን ላይ ኦሮሞ እስከዛሬ ሲታገል የነበረው በራሱ ቋንቋ ለመናገር፣ ቤተክርስቲያን ውስጥ ለመገልገል፣ የአፋን ኦሮሞ ቋንቋ የፌዴራል ቋንቋ እንዲሆን፣ የስራ ቋንቋ እንዲሆን እየታገለ ባለበት ሁኔታ፣ ከዚህም በተጨማሪ ደግሞ የተለያዩ ብሔር ብሔረሰቦች ራሳቸውን በራሳቸው ለማስተዳደር ጥያቄ እያቀረቡ ባለበት ሁኔታ፣ የተለያዩ ብሔር ብሔረሰቦች ደግሞ እንደ ብሔር ራሱ ያልተቆጠሩ ብሔሮች እንዳሉ ሁላችንም እናውቃለን እና ያችን እውቅና ራሱ ለማግኘት ትግል ላይ ያሉ ብሔር ብሔረሰቦች ባሉበት ሁኔታ ይህ ሁሉ ነገር በተፋፋመበት ሁኔታ መተክ ህብረ ብሔራዊነትን ለማጥፋት ነው ብለህ ብትነሳ ሊያስከትል የሚችለውን ጉዳይ መመልከት ያስፈልጋል ብዬ አስባለሁ። እና ሌላው ደግሞ ትግራይን እሳ ለምን አለመጨመሩ አስፈለገ የሚለውንም መመልከት ያስፈልጋል። እንግዲህ እንደ ሀገር ትግራይም የአንድ የኢትዮጵያ ሀገር አካል ናት እና ማሻሻያዎቹ እንግዲህ የተደረጉት በሌሎቹ በሁሉም ክልሎች ላይ መሆኑን ነው እንግዲህ ኢንስቲትዩቱ የገለጸው፣ ትግራይን ሳይጨምር። Maybe በጦርነቱ ምክንያት እዛ ማሻሻያ ላይደረግበት ይችላል የሚል ጥርጣሬን ልናነሳ እንችላለን። ሆኖም ግን እዛም ማሻሻያው ሊደረግ አይገባም ነው የሚለውንም መመልከት ያስፈልጋል። ትክክለኛ ሰዓትም ነው ብዬ አላነሳም። ከዚህ ጉዳይ ጋር በተያያዘ የተለያዩ አካላት እንግዲህ በ social media ው ላይ የራሳቸውን አስተያየት እየሰጡ ያለበት ሁኔታ ነው ያለው። ምሁራን እየተሳተፉበት ያለበት ሁኔታ አለ። የተለያዩ የህብረተሰብ ክፍሎችም ሀሳባቸውን እየገለጹ ያለበት ሁኔታ አለ እና አንዳንዶቹን ለመጥቀስ ያህል ብርሃነ መስቀል አበበ ሰኚ እንግዲህ በ social media ገጻቸው ላይ ማለት ነው በዚህ ጉዳይ ጋር ተያይዞ በጻፉት ሁኔታ ቃል በቃል ለማንበብ ፈልጌ ነው። ይህ ጥናት ተብዬው የቪዥን ኢትዮጵያ ዘረኞች ተረት ተረት ባለፉት ዓመታት በኢትዮጵያ በነበረው ጦርነት ጉም ተሸሽገው የወጠኑት ሴራ አካል ነው ይላል። የዘረኞቹ ተረት ተረት ወደዚያ ቆሻሻ መጣያ ውስጥ ተጥሎ ተቋሙ በእውነተኛ ብሔርተኞች የሚመራበት ሁኔታ ተመቻችቶ ጥናቱም ለኢትዮጵያ ብሔር ብሔረሰቦች ተቆርቋሪነት ባላቸው እውነተኛ ብሔሮች ምሁራን መጠናት አለበት የሚል ይዘት ያለውን መልእክት በ social media ቸው ላይ አስተላልፈዋል። ከዚህም በተጨማሪ የተለያዩ አካላት እንግዲህ ሀሳቦችን እየሰጡበት ያለበት ሁኔታ ነው ያለው። የተለየ ነገር የለውም። እንግዲህ ሁሉም ብሔር ብሔረሰቦችን አካታች በሆነ አሳታፊ በሆነ መንገድ ውይይት ሊደረግበት እንደሚገባ ነው እንግዲህ እየተነሳ ያለው። ነስረዲን።
በጣም ጥሩ ጫልቱ፣ ቅድም ያልኩሽን ሀሳቦች ልጨርስና አንድ ጥናት ቀርቦ ነበረ። ጥናቱ ያነሳቸው አምስት ምክንያቶች አሉ። አንደኛ ህገ መንግስቱ የመገንጠል መብትን ይፈቅዳል። ይሄ ደግሞ ለሀገሪቱ ህልውና አደጋ ነው። As a matter of argument ይሄ መነሳቱ ስህተት ነው ብዬ አላስብም። ምናልባት ከዚህ በፊትም ሲነሳ የነበረ ነገር ነው። ግን ደግሞ በዚህ መብት ዙሪያ፣ የመገንጠል መብት ዙሪያ ህገ መንግስቱ already መብት ሰጥቷል። ህገ መንግስቱ መብት ከሰጠ ደግሞ ያንን መብት ትክክል አይደለም፣ ትክክል ነው፣ ይቀራል አይቀርም የሚለውን ነገር መወሰን የሚገባው የተሰጠው አካል ነው፣ ባለመብቱ ነው። Someone ተነስቶ ያንን መብት መወሰድ አለበት ወይ ያ መብት ትክክል አይደለም ማለት የሚችልበት አግባብ አይኖርም። በዚህ መብት ላይም ውሳኔ መስጠት የሚችለው ህዝቡ ነው ወይ የህዝቡ እንደራሴዎች ናቸው። ጥናት አድርገናል በሚለው ጉዳይ ላይ አሁንም ቅድም ማንሳት እንደሞከርኩት በዚህ ጉዳይ ላይ ጥናት ከተደረገ እውነተኛ በዚህ መብት ላይ ተቆርቋሪነት ያላቸው የኢትዮጵያ ብሔር ብሔረሰቦች ሀሳብን ሲቀበሉ በሚገባ ወርደው ከህዝቡ ሲያዩ መታየት መቻል ይገባዋል እና ይሄ ነው አንዱ የቀረበው ምክንያት። ሌላኛው የክልሎች ሀብት በመንግስት ስር ሆነው እንዲስተዳደሩ ስልጣኑን ለክልሎች አብልጦ ይሰጣል የሚል አንድ የጥናት ሀሳብ ተነስቷል። የዚህ ሀሳብ implication ግልጽ ነው። ዋናው ነገር ምንድን ነው? እሱ በዚህ ሀሳብ መሰረት የክልሎች ስልጣን በጣም ብዙ ነው፣ ብዙ ሀብት ይቆጣጠራሉ ማለት ወደ ፌዴራል ስርዓቱ እናምጣው ነው፣ ወደ ማዕከላዊ መንግስቱ እናምጣው ነው። ይሄ ደግሞ ይህን ጥናት ያቀረበው ሰው intention ኑ ዞሮ ዞሮ ከክልሎች ያለውን የሀብት መሰብሰብ የሚሆን ሌላ ስልጣንን ሙሉ በሙሉ ወደ ማዕከላዊ መንግስት እናምጣው ማለት ቅድም ያለው የአህዳዊ ፖለቲካ ካምፕ መነሻ ሀሳብ የክልሎችን ስልጣን ማመንመን ነው። ቅድም እንዳልኩት political minority የመፍጠር አጀንዳ ነው። የክልሎች ስልጣን በዝቷል እያሉ ይሄ ማለት ከክልሎች ስልጣን ወስደን ወደ ማዕከላዊ መንግስት እናምጣ፣ unitary ስርዓት እንገንባ፣ አህዳዊ ስርዓት እናድርገው፣ ብሔር ብሔረሰቦች ከቁጥጥር ውጭ ሆነዋል አይነት implication ያለው እና አላማው ምን እንደሆነ ከጀርባ ያለው ጉዳይ ምን እንደሆነ በሚገባ የሚያሳይ ይመስለኛል። ሌላው የቀረበው ኢመደበኛ ወታደር እንዲገነቡ ይፈቅዳል። ህገ መንግስቱ በነገራችን ላይ ኢመደበኛ የሆነ ወታደር እንዲገነቡ አይፈቅድም።
ህገ መንግስቱ ላይ ኢ መደበኛ ወታደር የሚባል እውቅና ያለው አካል የለም። የፌዴራል መንግስት መከላከያ አለ፣ ፌዴራል ፖሊስ ላይ የክልል ፖሊሶች ናቸው ያሉት። የኢ መደበኛ ተብሎ ምናልባት እዚህ ጋር የተነሳው ጥናቱ ላይ ልዩ ኃይል ከሆነ ልዩ ኃይል ከህገ መንግስት እውቅና ውጭ የተቋቋመ መሆኑን በተለያየ ጊዜ ከሁለቱም ካምፕ የሚነሳ ሀሳብ ነው እና ህገ መንግስቱን ራሱ ያውቁታል ወይ ነው እነኚህ ጥናት እያቀረቡ ያሉ። ጥናት እንዲያቀርቡ የተመረጡ የኢትዮጵያ ፖሊሲ ኢንስቲትዩት አዘጋጀው በተባለ የጥናት መድረክ ላይ የቀረበ ጥናት። እነዚህ ሰዎች ህገ መንግስቱን ራሱ ያውቁታል ወይ? ከፍላጎታቸው ውጭ የዘለለ እውነተኛ ችግርን የመፍታት ፍላጎት አላቸው ወይ ነው ወይስ ጭንቅላታቸው ውስጥ ያለውን narration ነው ጽፈው research አድርገው የሚያቀርቡት? ሀገሪቷ የችግር አዙሪት ውስጥ ካለች መልሶ ሌላ የችግር አዙሪት ውስጥ መግባት ወይም ደግሞ መክተት ተገቢ የሚሆን አይደለም። እንደዚህ አይነት በጣም ትክክል ያልሆኑ የተዛባ መረጃ ያላቸው ህገ መንግስቱ ራሱ በትክክል የማያውቁ ጥናቶችን ማቅረብ ተገቢ መስሎ አይታየኝም። እኔ ዜጎች እንደ አንድ ሰንደቅ ዓላማና መዝሙር እንዳይኖራቸው አንድ ሰንደቅ ዓላማና መዝሙር እንዳይኖራቸው አድርጓል የሚልም ሀሳብ መነሳቱን አይቻለሁ እና ዜጎች ኢትዮጵያ ውስጥ የኢትዮጵያ ሰንደቅ ዓላማ አለ። ኢትዮጵያ ሰንደቅ ዓላማ ኦሮሚያ ውስጥም አለ፣ አማራ ክልልም አለ፣ ትግራይም አለ፣ ሲዳማም አለ፣ ሁሉም ጋር አለ። የኢትዮጵያ የጋራ ሰንደቅ ዓላማ የለንም ማለት ምን ማለት ነው? I don't get that። የጋራ ሰንደቅ ዓላማ አለው፣ ግን ደግሞ ክልሎች የራሳቸው ሰንደቅ ዓላማ ደግሞ አላቸው። ማንነታቸውን ራሳቸው ይወክላል። እኔ ለምን ከዚህ ጋር እንደሚታመሙ ሰዎች አልገባንም። የጋራ ሰንደቅ ዓላማና መዝሙር እንዳይኖረን አድርጓል። እኔ እንዳለ ወደዚህ ወደዚህ ሳንይዘው እንዳለ ዓላማው ፍላጎት የተጻፈው እንጂ ጥናት ነው ወይ በትክክል? ኦሮሚያ ውስጥ ሰንደቅ ዓላማ አለ? አዎ አለ። የኢትዮጵያ ሰንደቅ ዓላማም አለ። ትግራይ ውስጥም ተመሳሳይ ነው። አፋር ውስጥም ሲዳማ ውስጥም። ስለዚህ ከግል ፍላጎት የዘለለ ጥናትን መሰረት ያደረገ ነው ለማለት በጣም ከባድ የሆነ ሀሳብ ነው የቀረበው። ከሀገራዊ መለያ ዜግነት ስም ይልቅ የመኪና ታርጋ በብሔር እንዲሆን አድርጓል የሚሉ ናቸው። What is the problem? ምንድን ነው ችግሩ? የመኪና ታርጋ ሳይሆን የክልሎች ስም ነው። ኦሮሚያ የሚባል የክልል ስም አለ። ኦሮሞ የሚባል ህዝብ ይኖርበታል። አማራ የሚባል የክልል ስም አለ። አማራ የሚባል ህዝብ እንዲሁም ሌላ ብሔር ብሔረሰብ ይኖርበታል። የክልል የመኪና ታርጋ ብለሽ በዚህ ደረጃ የመኪና ታርጋ በብሔር ስም ሆነ ብለሽ research ማቅረብ፣ ይህንን እንደ ሀገራዊ ችግር ለማቅረብ መሞከር ትክክል አይመስለኝም ይመስለኛል። እኔ የኢትዮጵያ ጥናት ኢንስቲትዩት አቀረብኩት ያለው research፣ አቀረብኩት ያለው ጥናት፣ ሰራሁት ያለው ጥናት ራሱ ጥናቱን ከማቅረቡ በፊት የሚገባውን አይነት ሳንሱር ተደርጎ መቼም ጥናቱ የሚቀርበው ይመጥናል ተብሎ ነው የቀረበው እና እንግዲህ እንደዚህ አይነት ጥናት የቀረበበትን ጥናት ለሀገር መፍትሄ አድርጎ ማቅረብ ከባድ ነው የሚሆነው። ዝርዝር ጉዳዩ ህገ መንግስቱን መሰረት አድርገን እያንዳንዱን አንቀጽ አንስተን ሌላ ጊዜ የምናየው ይሆናል። ሆኖም ግን ህገ መንግስት መቀየር የ ideology ጉዳይ ስለሆነ፣ ህገ መንግስት መቀየር የሀገርን ideology መቀየር ስለሆነ፣ ስርዓተ መንግስትን መቀየር ስለሆነ በዚህ መልኩ የሚሆን አይመስለኝም። ጉዳዩ ገና developing story ነው። ብዙ ነገሮቹ አልወጡም። አሁን ባሉ መረጃ ነው ይህንን ያህል ማለት የምንችለው። ጫልቱ፣ ምናልባት አንቺ ጋር የቀረ ነገር እዚህ ላይ ጨምሪ ጨምሪና ወደ ሁለተኛው ጉዳያችን ብናመራ።
አዎ፣ እንግዲህ እንትኑ ይመስለኛል እኔ ሀሳቡ በሆነ ሴራው ከጀርባ ያለው ሴራ ሌላ ሆኖ ፊት ለፊት ላይ ግን እውነት የሚመስሉ ጠቃሚ የሚመስሉ ነገሮችን ይዘው የወጡበት ሁኔታ ነው ያለው እና እነዚህ ቡድኖች ከዚህ ቀደምም ይታወቃል ኢትዮጵያ በሚል ስም ሲሰሩ የነበሩትን ነገር እናውቃለን እና አሁንም ሀሳቡ በሀሳብ ደረጃ ላይ ነው ያለው እና የተለያዩ አካላትም ለኦኤምኤን በዋትሳፕ እንዲሁም ደግሞ በቴሌግራም የስልክ መስመራችንም ሀሳብ አስተያየታችሁን ልሰጡን ትችላላችሁ ለማለት እንወዳለን። በአጠቃላይ ግን የአንድ ቡድን ምኞት እንደ ህዝብ ፍላጎት መቅረብ እንደሌለበት ነው እንግዲህ መናገር ያለብን። የተለያዩ ምሁራኖችም እያነሱት ያለው ጉዳይ ነው። የአንድ ሀገር እኛ አሁን research ከዩኒቨርሲቲ ስትመረቅ የመመረቂያ ጽሁፍን ስትሰራ ራሱ ስንት ጊዜ ነው ወስዶብክ ያንን present የምታደርገው? እና ይህ ደግሞ አንድ ሀገር የምትተዳደርበትን ህግ፣ የሁሉም ህዝቦች መተዳደሪያ የሆነውን ህግ በሆኑ group ኦች ስብስብ ብቻ ጥናት ቀርቦበታል ተብሎ በዚህ ደረጃ ነገሮችን አቅሎ ማየት ነገም ሊያስከትል የሚችለው ጉዳት አስከፊ መሆኑን መገንዘብ ያስፈልጋል እንላለን። ነስረዲን፣ እንግዲህ ወደ ሁለተኛው ሀሳባችን ከመሸጋገራችን በፊት ኦሮሚያ ሚዲያ ኔትወርክ በአሜሪካን የተለያዩ ሀገሮች ከህብረተሰቡ ጋር ውይይት እያደረገን ያለው፣ በዚሁም በተጨማሪ ደግሞ ለኦኤምኤን የሚደረጉ የድጋፍ መድረኮችን በተለያዩ ቦታዎች እየተካሄዱ ስለሆነ ከዛ ጋር በተያያዘ አንድ ማስታወቂያ አለን። እሱን ተከታትለን ወደ ቀጣዩ አጀንዳችን ብናልፍ።
Hawaasa Oromoo biyya Kaanaadaa magaalaa Torontoo fi naannoo ishee jiraataniif OMN Waxabajjii 17 bara 2023 Torontootti waltajjii marii hawaasaa OMN Community Engagement qopheessuu isin beeksisu gammachuu guddaadhaan. Guyyaa kanatti Daayirektarri olaanaa OMN Dajanee Guutamaa fi Aadde Naadiyaa Abbaa Biyyaa keessummoota kabajaa ta'uun gidduu keessanitti argamu. Dhimma waloo uummata keenyaa fi gahee adda durummaa OMN akka miidiyaa Oromootti bahaa jiru akkaataa cimsuun danda'amu irrattis isin waliin mari'atu. Maarree Waxabajjii 17 bara 2023 sa'a 1 yookaan 1 PM irraa eegalee beellamni keessan waliin haa ta'u jecha guyyaa kanatti qaamaan dhiyaachuun miidiyaa keessan akka tumsitan, boriifis humna OMN ta'uu keessan akka mul'iftan kabaja guddaan isin affeerree jirra. Bakki walgahii High Park Area 4, teessoon 1873 Bloor Street West on M6R 2Z3, Kaanaadaa. Bakki yaa'ii filan paarkii guddaa giddugala bashannana daa'immanii of keessatti hammate waan ta'eef ijoollee keessan qabadhaa kottaa qaamaaf qalbii guutuun nu waliin dabarsaa jenna. Odeeffannoo dabalataaf gama lakkoofsa bilbilaa keenya 647 701 42 14 yookaan 647 745 32 72 koree qindeessituu sagantichaa quunnamuu dandeessu. OMN ijaa fi gurra uummataa.
እንግዲህ በ20 አዎ፣ ማስታወቂያው በአፋን ኦሮሞ ስለሆነ ትንሽ በአማርኛ ለመግለጽ ፈልጌ ነው። May 23 ማለት ነው፣ ከጥቂት ቀናቶች በኋላ በካናዳ ቶሮንቶ የማህበረሰብ ውይይትና የኦኤምኤን የድጋፍ መድረክ ተዘጋጅቷል። ቦታውም ደግሞ በሃይ ፓርክ area መሆኑን ነው እንግዲህ የአዘጋጆቹ የገለጹት ማለት ነው። ልጆች ያላችሁም በድጋፍ ፕሮግራሙ ላይ መሳተፍ የምትፈልጉ ቤተሰቦች ከነልጆቻችሁም የምትመጡበት ቦታ ላይ በመሆኑ ምቹ ቦታ መሆኑንም የገለጹበት ሁኔታ ነው ያለው። ኦኤምኤንን መደገፍ ከጎኑ መቆም የምትፈልጉ የኦሮሞ ተወላጆች እንዲሁም ደግሞ የብሔር ብሔረሰብ ተወላጆች መገኘት ትችላላችሁ ለማለት እንወዳለን። ወደ ቀጣዩ አጀንዳችንን እናለፍ።
ያው አንድ ነጥብ ልበልና ምናልባት እዚህ ላይም ተቋም ለአንቺ የሚናገር ተቋም መደገፍ በጣም አስፈላጊ ነው። በተለይ ወደ ምዕራቡ ዓለም የተለመደ ነው። የሚቆምልሽን ተቋም፣ ለአንቺ የሚናገርን ተቋም፣ cause ሽን ይዞ የሚያራምድ ተቋምን መደገፍ መሰልጠን ነው እና የእኛም ሕዝብ ከሀሳብ ድጋፍ በዘለለ ሀሳቡንም በአካል ተገኝቶ ድርጅቱን ለሚመሩ አካላቶች መግለጽ መቻሉ በጣም አስፈላጊ ነው። አቅጣጫ መስጠት ይችላል። መሳተፍ ካልቻልሽ፣ ሀሳብ መስጠት ካልቻልሽ ደግሞ ከሩቅ የምትሰጫቸው ሀሳቦች ምንም እንኳን ኦኤምኤን በተቻለ መጠን በማህበራዊ ሚዲያ ላይ የምንመለከታቸው መልዕክቶች ተቀብለን የምንወስድ ቢሆንም በአካል ደግሞ በቀጥታ ለአስተዳደሩ የሚሰጡ ሀሳቦችም ያጠነክሩናል። በፋይናንስም የሚደረጉ ድጋፎች በዚሁ መልኩ ለተቋሙ በጣም አስፈላጊ ናቸው እና የምንደግፈውን ዓላማ መሆን አለበት የምንለውን ሀሳብ ለመደገፋችን ማረጋገጫ የሚሆኑ መድረኮች ሲኖሩ ተገኝተን ድጋፍ ብናደርግ ተገቢ ነው እንላለን። በተለይ ኦኤምኤን ደግሞ ከኦሮሞ ሕዝብ ዘሎ ለብሔር ብሔረሰቦች ድምፅ የሚሆን ሚዲያ ከመሆኑ አንጻር የብሔር ብሔረሰቦችን ድጋፍም ያሻል፣ ሀሳባቸውን ይፈልጋል እና በሚያዘጋጃቸው የተለያዩ መድረኮች ላይ እንድትገኙ ጥሪያችንን ማስተላለፍ ወደድን። እንግዲህ ጫልቱ፣ ይህንን ካልኩኝ ወደ ሁለተኛው ጉዳያችን እናምራ። በሁለተኛ ደረጃ ዛሬ የያዝነው ጉዳይ በኦሮሚያ የቀጠለውን ጦርነት ለማቆም በታንዛኒያ ዛንዚባር ደሴት የመጀመሪያው ዙር ድርድር ከተካሄደ በኋላ በተለያየ መልኩ ድርድር እንዲደረግ የሚደረጉ ሁለተኛው ድርድር እንዲደረግ የሚደረጉ ግፊቶች ተጠናክረው ቀጥለዋል። ጫልቱ፣ በኦሮሚያ ውስጥ ያለው ሁኔታ አሁንም አሳሳቢ ሆኖ የቀጠለበት፣ ዜጎች በከፍተኛ ደረጃ የሰብአዊ ቀውስ ውስጥ ያሉበት መሆኑ እንዲሁም ለሀገሪቱ እጣ ፋንታ የወደፊት ሰላምና መረጋጋትም ከኦሮሞ ነጻነት ሰራዊት ጋር የሚደረገው ድርድር አስፈላጊ ነው በሚል የተለያዩ አካላት ሀሳብ አስተያየታቸውን እየሰጡ ያሉት፣ እኛም ሰሞኑን በተለያየ መልኩ የኦሮሚያ የተለያዩ ከተሞች፣ የተለያዩ አካባቢዎች በመደወል ሀሳብ አስተያየቶችን ሰብስበናል። ህዝቡ በከፍተኛ ደረጃ ሰላምን እንደሚፈልግ፣ በከፍተኛ ደረጃ መንግስትና የኦሮሞ ነጻነት ሰራዊት ያለምንም ቅድመ ሁኔታ ወደ ሁለተኛ ዙር ድርድር እንዲገቡ ግፊት በማድረግና ጥያቄዎችን በማቅረብ ላይ ነው የሚገኘው። በተመሳሳይ ሰሞኑን ዩኤስአይዲ በአምቦ ከተማ አንድ መድረክ አዘጋጅቶ ነበር። በዛ መድረክ ላይም የተሳተፉ የተለያዩ የህብረተሰብ ክፍሎች፣ ባለድርሻ አካላት የኦሮሞ ነጻነት ሰራዊትና መንግስት የጀመሩትን ድርድር ከግብ እንዲያደርሱ፣ በኦሮሚያ ሰላም እንዲያመጡ እንዲሁም ለሀገሪቱም መጻኢ ዕድል ጥሩ ነገር ማምጣት እንዲችሉ ጥያቄዎችን መሰንዘራቸውን ዩኤስአይዲ አስታውቋል። እስቲ በዚህ ላይ ያሉሽን መረጃዎች አንቺና እኔም ቀሪ እኔ ጋ ያሉ መረጃዎችን አንሳለሁ።
አሁን እንግዲህ ከኦሮሞ ነጻነት ሰራዊት ጋር እንዲሁም ደግሞ ከመንግስት ጋር በተያያዘ በሁለቱ መካከል ያለው ጦርነት ቆሞ ወደ ድርድርና ወደ ሰላም ሂደት እንዲመጣ የተለያዩ አካላት ግፊት ሲያደርጉ ቆይተዋል። በተለይም ደግሞ በእነዚህ ሁለቱ ኃይሎች መካከል ውጊያዎች፣ ጦርነቶች በሚካሄድባቸው ቦታዎች፣ አካባቢዎች የሚኖሩ የህብረተሰብ ክፍሎች ለከፋ ችግር መጋለጣቸውን የተለያዩ ጊዜያቶች እየዘገብን ያለንበት ሁኔታ ነው ያለው። ወደ ምዕራብ የሀገራችን ክፍል እንዲሁም ደግሞ ጉጂ፣ ቦረናን ጨምሮ በተለያዩ አካባቢዎች ጦርነቱ ባለባቸው ማዕከላዊ ኦሮሚያ አካባቢ የትራንስፖርት ችግር በየጊዜው እንደሚቆራረጥ፣ ለሕክምና አገልግሎት ሰዎች ከቦታ ቦታ ሄደው መንቀሳቀስ እንደማይችሉ፣ በዚህ ጉዳይም በዚሁ ምክንያትም ሰዎች ህይወታቸውን እንደሚያልፍ፣ የህብረተሰቡ ሀብት ንብረት እየተዘረፈ እየተቃጠለ መሆኑን፣ የሰራዊቱ ቀላቢዎች ናችሁ፣ ሸሻጊዎች ናችሁ፣ ደባቂዎች ናችሁ፣ ደጋፊዎች ናችሁ፣ አባላት ናችሁ በሚል በንጹሐን ዜጎች ላይ በየጊዜ እየደረሰ የነበረው ውድመት ይታወቃል። አሁንም ይህ ሁኔታ መቀጠሉን ነው እንግዲህ በተለያዩ ቦታዎች የሚደርሱን መረጃዎች የሚያመላክቱት እና በተለይም በእንደዚህ አካባቢዎች የሚኖሩ የህብረተሰብ ክፍሎች ጦርነቱ ቆሞ ወደ ቀድሞ ህይወታችን መመለስ እንፈልጋለን፣ ጦርነት ለማንም እንደማይበጅ ከሰሜኑ ጦርነት መረዳትና ማወቅ ያስፈልጋል በማለት የተለያዩ መድረኮች በሚኖሩበት ጊዜ የሚሆን በተለያዩ አጋጣሚዎች ለእኛውም መረጃዎችን እያቃበሉበት የነበረበት ሁኔታ ነው ያለው። ትምህርት ቤቶች ወድመው ተማሪዎች ትምህርት ያቋረጡበት ሁኔታ ነው ያለው እና ይህ ሂደት ቆሞ ሁለቱም ኃይሎች ወደ ሰላም ወደ ድርድር እንዲገቡ ህብረተሰቡን ጨምሮ የኦሮሞ የፖለቲካ ፓርቲዎች፣ ምሁራን በተለያዩ ጊዜያቶች ግፊት እያደረጉ የነበረበት ጊዜ ነበረ። ከዚህም በተጨማሪ ዓለም አቀፍ ተቋማትም ግፊት ለማድረግ የሄዱበት ሁኔታ ነበረ። እንግዲህ በታንዛኒያ ዛንዚባር በተደረገው የውይይት መድረክ ላይ ምንም አይነት መፍትሄ ሳይገኝ ሁለቱ ቡድኖች ለቀጣይ እንደሚገናኙ በማሰብ የተለያዩበት ሁኔታ ነው ያለው እና ጊዜ መሰጠት ያሌለበት ጉዳይ በመሆኑ በእነዚህ ሁለቱ ኃይሎች መካከል የሚደረገው ውይይትና ምክክር በጊዜ መሆን አለበት የሚል ጫናን ከተለያዩ አካባቢዎች እየተሰማ ያለበት ሁኔታ ነው ያለው። ምክንያቱም ይህ ችግር እልባት የማያገኝ ከሆነ በሰፊው ማህበረሰብ ላይ የሚደርሰው ጉዳት እየጨመረ የሚሄድ በመሆኑ በጊዜ እልባት ሊሰጥበት ይገባል፣ ቀጠሮ መያዝ አያስፈልግም የሚል ሁኔታ እየተሰማ ያለበት ሁኔታ ነው ያለው እና በትግራይ የነበረውን ሂደት የእርቅ ሂደት ስንመለከት በሳውዝ አፍሪካ በፕሪቶሪያ በነበረው የውይይት መድረክ ላይ አንዳንድ ውይይቶች ከተደረጉ በኋላ ለሁለተኛ ጊዜ ውይይት እንደሚያስፈልግ ከተነገረ በኋላ በኬንያ ናይሮቢ ተገናኝተው ጉዳዩ እልባት አግኝቶ ወደ በሰላም ውይይቱ እንደተካሄደ ይታወቃል እና ጊዜ ሳይወስድ ነው ያ ሂደት የተገባደደው ማለት ይቻላል። እና እንደዚሁ ሁሉ በኦሮሞ ነጻነት ሰራዊት እና በመንግስት ኃይሎች መካከል ያለው ችግርም ጊዜ የሚሰጠው አይደለም፣ ቀጣዩ ውይይትም ቶሎ መደረግ አለበት የሚሉ ሀሳቦች እየተሰሙ ይገኛሉ። ነስረዲን፣ ከዚሁ ጋር በተያያዘ በድንበር አካባቢዎች ድንበር ተሻጋሪ የአማራ ኃይሎች በተለይም በምዕራብ በሚያዋስኑ አካባቢዎች አሁንም ጥቃቶችን እየሰነዘሩበት ያለበት ሁኔታ ነው ያለው። ይህም ደግሞ የሆነበት ምክንያት አንደኛው ምክንያቱ በኦሮሞ ነጻነት ሰራዊት እና በፌዴራል መንግስቱ መካከል ያለውን ቅራኔ ወይም ደግሞ ችግር እንደ እድል በመጠቀም እነዚህ ኃይሎች በየጊዜው በንጹሐን የኦሮሞ ተወላጆች ላይ ድንበር በመሻገር እያደረሱት ያለው ጥቃት ከምንጊዜውም በላይ ተጠናክሮ መቀጠሉ እየተሰማ ያለበት ሁኔታ ነው ያለው። በዚህ ሂደትም ከፍተኛ ቁጥር ያለውን ማህበረሰብ ከቀዬው እያፈናቀሉ ቤት ንብረቱን እየዘረፉ ከብቶቻቸውን እየወሰዱባቸው እንደሆነ እንዲሁም ደግሞ ወጣቶችን ደብዛቸውን እያጠፉ እንደሆነ ነው መረጃዎች እየደረሱ ነው ያሉት እና በኦሮሚያ ያለው ችግር የማይቀረፍ ከሆነ ሌሎች ኃይሎችንም አሳትፎ በህዝቡ ላይ የሚደርሰው ጉዳት የከፋ እንዲሆን እድልን የከፈተ በመሆኑ ጊዜ ሳይሰጠው እልባት ሊሰጠው የሚገባ ጉዳይ ነው ለማለት እወዳለሁ። ነስረዲን።
ጫልቱ፣ በጣም ጥሩ። እኔ መጀመሪያ ማንሳት የምፈልገው አንድ ነጥብ አለ። እሱ ምንድነው? ቅድም ካነሳነው ጉዳይ ጋር ትንሽ አይምሮ ውስጥ እየተመላለሰ ነው እና በተለይ ህገ መንግስቱ ላይ የተደረገው ነገር እና ይሄ ነገር በራሱ ምን ያህል ነገሮችን ትንሽ ከባድ ሊያደርገው እንደሚችል ሳስብ ነበር። የኦሮሞ ነፃነት ሰራዊት እና የመንግስት ድርድር በዋናነት በጣም ብዙ ጥያቄዎችን ሊያስተናግድ የሚችል፣ በተለይ ለዘመናት መልስ ያላገኙ የኦሮሞ ህዝብ ጥያቄ እንዲሁም የሀገሪቷ የወደፊት አቅጣጫንም የሚያመላክት ዘዬ ያለው ድርድር ነው የሚሆነው። ምክንያቱም የኦሮሞ ነፃነት ሰራዊት የኦሮሞ ሕዝብ በኢትዮጵያ ውስጥ ሊኖረው የሚገባውን የፖለቲካ፣ ማህበራዊና ኢኮኖሚ ድርሻ እንዲሁም ነፃነት መሰረት አድርጎ ነው የሚታገለው። የኦሮሞ የፖለቲካ ኃይሎች በአብዛኛው በዚህ የፖለቲካና የሌላ ጥያቄዎች ዙሪያ ላይ የሚንቀሳቀስ ከመሆኑ አንጻር መንግስት አሁን በሌላ አቅጣጫ የሚያደርገው እንቅስቃሴ ምናልባት በድርድሩ ላይ ችግር እንዳይፈጥር የሚል ስጋት አለኝ እና ስለዚህ ምናልባት መንግስት በዚህ ጋራ ድርድር አደርጋለሁ፣ በተለይ ደግሞ ከብሔር ብሔረሰቦች ኃይሎች ጋር ድርድር፣ ከኦሮሞ ነፃነት ሰራዊት ጋር ብቻ ሳይሆን ከአገው ኃይሎች ጋር፣ ከቅማንት ኃይሎች ጋር፣ ከትግራይ ኃይሎች ጋር፣ ከሌሎቹ ጋር ድርድር አደርጋለሁ፣ ወደ ሰላም መጣለሁ በሚልበት ወቅት እንደዚህ አይነት በጣም sensitive የሆኑ ጉዳዮችን አንስቶ ህገ መንግስታዊ ቅያሬ እናደርጋለን፣ በጣም መሰረታዊ የሆኑ አልተፈጸሙም የሚባሉ መብቶችን ጭምር፣ በነገራችን ላይ ያሉት በህገ መንግስቱ ዙሪያ ላይ ያለው ሀሳብ ራሱ ምንድነው? ህገ መንግስቱ የሰጠን መብት በአግባቡ አልተፈጸመም የሚል ሀሳብ ብሔር ብሔረሰቦች ባላቸው ጊዜ መንግስት ደግሞ ከነዚህ ኃይሎች ጋር ተደራድሬ ወደ amicable የሆነ ሁሉንም ሊያስደስት የሚችል የሀገሪቷን ችግር ሊፈታ የሚችል የፖለቲካ መፍትሄ ላይ ደርሳለሁ በአንድ አፉ እያለ በሌላ መንገድ ደግሞ ወደ እንደዚህ አይነት ነገሮችን ወደሚያወሳስቡ እርምጃዎች መሄዱ በራሱ አሳሳቢ ይመስለኛል። ጫልቱ፣ ሌላው ምንድነው እሱ በኦሮሚያ ውስጥ ያለው ጦርነት ከፍተኛ ዋጋ እያስከፈለ መሆኑ ጦርነቱ ቶሎ ሊቆም የሚገባበት ዋነኛው ምክንያት ነው። ዛሬ ኦላ ያወጣውን አንድ ሪፖርት ስመለከት ነበር እና ሪፖርቱ በተለይ ጉጂ አካባቢ ላይ ያለውን ሁኔታ ነው የሚገልጸው። ኦላ Oromo Leadership Legacy and Advocacy የሚባል ተቋም ነው። ድርጅቱ ያወጣው ሪፖርት የሚያሳየው በጉጂ አካባቢ የዘፈቀደ እስራት፣ የጅምላ ግድያ፣ የጅምላ እስራት እንዲሁም ሰዎችን በመጥለፍ የት እንዳሉ የጠፉበት ሁኔታ በከፍተኛ ደረጃ በጉጂ ዞን በሁለቱም ዞኖች የተስፋፋ መሆኑን ነው ያስታወቀው። ይህ ብቻ ሳይሆን ወደ 700,000 የሚሆኑ ሰዎች ከምዕራብ ጉጂ ዞን ተፈናቅለው ያሉበት ሁኔታ ነው ያለው እና እዛ አካባቢ ያለው ሰቆቃ በተመሳሳይ ሁኔታ በምዕራብ ኦሮሚያ ምዕራብ ወለጋ አካባቢ ያለ ሁኔታን የሚያንጸባርቅ ነው እና በአጠቃላይ ያለው የሰብአዊ ቀውስ በኦሮሚያ ያለው ጦርነት እንዲቆም ገፊ ምክንያት ነው እና መንግስትም የኦሮሞ ነፃነት ሰራዊትም ለዚህ እውቅና መስጠት መቻል ይገባቸዋል፣ ወደ ድርድር መግባት ይገባቸዋል ማለት እንወዳለን። ነገር ግን በመንግስት በኩል እንደዚህ ነገሮችን የሚያወሳስቡ በተለይ አሁን ህገ መንግስቱ ላይ ያሉ መብቶች አልተተገበሩም እየተባለ በሚነሳበት ወቅት፣ እንደዚህ አይነት የትጥቅ ትግል እየተደረገ ባለበት ወቅት ህገ መንግስቱን ያሉትን መብቶች በሚቀንስ ደረጃ ህገ መንግስትን እንለውጣለን በሚል የሚደረግ እንቅስቃሴ የመተማመንም ጉዳይ ጥያቄ ውስጥ ይከታል። ችግር ውስጥ በዚህ ድርድር ይፈታሉ የሚል ጥያቄን ያስነሳል እና I think ሊታሰብበት የሚገባ ጉዳይ ይመስለኛል። ሌላ ትናንትና ምሁራንን ለማነጋገር ሞክሬ ነበር በዚህ ዙሪያ ላይ ጫልቱ፣ ምናልባት አብዛኛው ሀሳብ ያነሳ ነው ቢሆንም አንድ የተለየ ሀሳብ ያነሱልኝ ምንድነው እሱ አንድ ሴት መምህር ከአርሲ ዩኒቨርሲቲ እየተደረገ ያለው የሰላም ድርድር በጣም ጥሩ መሆኑን እና እጅግ በጣም አስፈላጊ መሆኑን ከነገሩኝ በኋላ አንድ አሳሳቢ ያሉት ጉዳይ ምንድነው እሱ በኦሮሚያ ውስጥ እየተደረገ ባለው ጦርነት እንዲሁም በኢትዮጵያ ውስጥ እየተደረገ ባለው ጦርነት በዋናነት ጉዳት እየደረሰባቸው ያሉት ሴቶችና ህፃናት ናቸው። ሰላሙን የሚፈልጉትም ሴቶችና ህፃናት ናቸው እና ከማንም በላይ የኢትዮጵያ ህዝብ የኦሮሞ ህዝብ ቢፈልገውም የኦሮሞ ሴቶች፣ የኦሮሞ ህፃናት፣ የኢትዮጵያ ህፃናት፣ የኢትዮጵያ ሴቶች ሰላሙን ይፈልጉታል። በሰላም ሂደቱ ደግሞ የሴቶች ተሳትፎ እጅግ በጣም አስፈላጊ መሆኑ መገንዘብ ይገባቸዋል እና የሴቶችን ተሳትፎ መታሰብ አለበት። ወደ ሰላም ለመምጣትም የግለሰብ decision making ላይ ሴቶች መሳተፍ እጅግ በጣም አስፈላጊ ነው የሚል ሀሳብ ነው ያነሱት። ሴቶች የኢትዮጵያ ህዝብ ብሎም የኦሮሞ ህዝብ 50% ናቸው። በተሳትፎ ስናይ ግን እየተደረጉ ባሉ ድርድሮች ውስጥ የሉበትም። በተጨባጭ ግን የጦርነት መሳሪያ ሆነው ሴቶችን መድፈር፣ ሴቶች ላይ የተለያዩ ጥቃቶችን መፈጸም ሲውል ነው ያየነው፣ እየተደረገም ነው ያለው እና ስለዚህ በሰላም ድርድር ውስጥ በኦሮሞ ነፃነት ሰራዊት እንዲሁም በመንግስት መካከል በሚደረገው ድርድር በሌሎች የሀገሪቱ ወሳኝ የፖለቲካ መድረኮች ላይ የሴቶች ተሳትፎ አስፈላጊ ነው። ይህ ደግሞ ለአገሪቱም ለህፃናቱም ለህዝቡም እጅግ በጣም ወሳኝ መሆኑን ያነሱት። ያም ሆኖ ዞሮ ዞሮ ወደ ሰላም ለመምጣት የሚጠቅሙ እርምጃዎችን በመሬት ላይ ማድረግ እንዲሁም ሁለተኛውን ዙር ድርድር በፍጥነት እንዲጀምሩ ለሀገሪቱ ወሳኝ መሆኑን ነው ምሁራኑ ያነሱት። ጫልቱ፣ በኔ ጋር ያለው መረጃ ይህን ይመስላል። ምናልባት አንቺ የምትጨምሪው ነገር ካለ ጨምረሽ የዛሬውን ፕሮግራማችንን በዚሁ ብንጨርስ።
አዎ፣ እንግዲህ መጨረሻውን አሳምርሃል። ያው ስለ ሴቶች ስላነሳክ እኔም እንግዲህ በአዶዬ ፕሮግራም በተለያየ ጊዜ የማነሳው ጉዳይ ስለሆነ ከአንተ አፍ ሰምቼው ስለማላቅ ነው። እንዲሁም በኢንስቲትዩት ደረጃ ስለ ሴቶች እንደዚህ ግድ ሰጥቷቸው መወራቱና እንዲህ ነው መሆን ያለበት መባሉን እንደ አንድ ሴት ስሰማ በጣም ነው ደስ የሚለኝ። እና ምክንያቱም የትግራዩን ጦርነት ስትመለከት በጦርነቱ ሲደፈሩ የነበሩት ሰዎች በልጆቻቸው ፊት ሲደፈሩ የነበሩት እናቶች ናቸው። በባለቤታቸው ፊት ለፊት ሲደፈሩ የነበሩት ሚስቶች ናቸው። እና በዚህ ጦርነት ላይ የሆነ ውጊያ ራሱ ሲመጣ እኮ ሮጦ ለማምለጥ ከሚያቅታቸው ሰዎች ውስጥ ወይም ይሄ የተፈጥሮ ስጦታ እስከሆነ ድረስ ብዙውን ጊዜ የሚቸገሩት እናቶች ናቸው። ነፍሰ ጡር ሴቶች ምን ያህል እንደሚቸገሩ ለማስታወት እንችላለን። በተለያዩ ጊዜያቶች የድሮን ድብደባ በሚደረግበት ጊዜ ከቀያቸው ሸሽተው ጫካ የገቡ ነፍሰ ጡር ሴቶች እዛ ለመውለድ የተገደዱበት ሁኔታ አለ እና አንድ ሁለት ሶስት ብለን የምናነሳው ጉዳይ አይደለም። ከጦርነት ጋር በተያያዘ በሴቶች ላይ እየደረሰ ያለው ጉዳት እንዲሁም ደግሞ ችግሩን የሚቀሰቅሱ ሌሎች አካላቶች ሆነው ጉዳዩ የሚደርስባቸው ሰዎች ደግሞ ሴቶች ናቸው። የመፍትሄ አቅጣጫ ወይም ደግሞ ውይይት ሲባል ደግሞ የሴቶችን ተሳትፎ ስትመለከት ምንም የለም ማለት ይቻላል። እና በዚህ ደረጃ ይህ ጉዳይ ትኩረት ተሰጥቶት ከችግሩ በርካታው ፓርቲ የሚወስዱ ሴቶች መሆናቸው ታውቆ በዚህ ደረጃ ውይይት መደረጉ ራሱ እሰየው የሚያስብል ጉዳይ ነው። እንግዲህ እኛም በተቻለ መጠን ከዚህ ከእርቁ ጋር የሚደረገውን በተለያዩ ፕሮግራሞች የሚሆን በዜናዎች ማለት ነው ለማካተት እንወዳለን። የሚመለከታችሁ አካላት፣ የሀገር ሽማግሌዎች፣ ተሰሚነት ያላችሁ ሰዎች፣ የፖለቲካ ፓርቲ አመራሮች፣ ምሁራን ይህ ጉዳይ እልባት እንዲያገኝና ሰው በሰላም ወጥቶ መግባት እንዲችል ወደ ቀድሞ ሕይወቱ እንዲመለስ ለማድረግ በሁለቱ ኃይሎች መካከል ያለው ችግር እንዲፈታ ጫና ማድረግ አለባችሁ ለማለት እንወዳለን። የዛሬው ፕሮግራማችን ይህን ይመስላል። አሁንም ደግሞ ከማጠቃላችን በፊት ማለት ነው ኦሮሚያ ሚዲያ ኔትወርክ ካናዳን ጨምሮ በአሜሪካ የተለያዩ ግዛቶች የማህበረሰብ ውይይት እንዲሁም ደግሞ ለኦኤምኤን የሚደረግ የድጋፍ መድረክ አለ። ከዚህ ጋር በተያያዘ አንድ ማስታወቂያ አለን። እሱን ሰምተን ፕሮግራማችንን እናጠቃልላለን።
Ameerikaa kutaa bulchiinsa Aayuwaa fi Nebraaskaa jiraattan maraaf.
Hawaasni Oromoo Aayuwaa fi Nebraaskaa Suuland Waxabajjii 18 bara 2023 sa'aatii 1 PM irraa jalqabuun sagantaa tumsaa OMN qopheessanii isin eegaatti jiru.
Deeggarsa miidiyaa uummata bal'aa OMN fi marii hawaasaa kana irratti uummanni Oromoo magaalota Suusiitii Aayuwaa fi Saawus Suusiitii Nebraaskaaf naannoo ishii jiraattan martuu affeeramtanii jirtu jedha koreen qindeessituu sagantichaa.
Keessummoonni sagantaa kana irratti argaman Daayirektarii olaanaa OMN Dajanee Guutamaa, qindeessaa koree deeggarsaa OMN Abdulaziz Daatuu fi keessummoota kanneen birooti.
Hawaasni Oromoo magaalota ollaa Oomahaa, Suufaal, Saawus Daakotaa, Linkan, Giraand Aayilaand, Nebraaskaa Siitii, Waashingitan, Minisootaa fi kan biroo jiraattan sagantaa tumsa miidiyaa uummataa kana irratti affeeramtanii jirtu jedha koreen qindeessituu sagantichaa.
Teessoo 1122 Jackson Street, Sioux City, Iowa 51105.
Odeeffannoo dabalataatiif lakkoofsa bilbilaa kanaa koree qindeessituu sagantichaa quunnamuu dandeessu.
OMN utubuun Oromummaa utubuudha. OMN cinaa haa dhaabbannu.
Koree qindeessituu sagantichaa Aayuwaa fi Nebraaskaa Ameerikaa.
አድማጮች ተመልካቾቻችን ማስታወቂያውን ተከታትለን ተመልሰናል። እንግዲህ በዛሬው ፕሮግራማችን ሁለት ጉዳዮችን አንስተን ከእናንተ ጋር ቆይታ አድርገናል። በመጀመሪያው ጉዳያችን በኢትዮጵያ የኢትዮጵያ የፖሊሲ ጥናት ኢንስቲትዩት የህገ መንግስት ቅያሬ እንዲደረግ የሀሳብ ማቅረቡን ተከትሎ ተደረገ የተባለው ጥናት ምንድን ነው? ምን ላይ ነው ለውጡ እንዲደረግ ወይም ደግሞ ማሻሻያው እንዲደረግ የተፈለገው የሚለውን በመጀመሪያው ጉዳያችን ተመልክተናል። በሁለተኛ ደረጃ የተመለከትነው በኦሮሞ ነጻነት ሰራዊትና በመንግስት መካከል በታንዛኒያ ዛንዚባር የተደረገውን ድርድር ተከትሎ አሁን ላይ ያሉ ሁኔታዎች ምን ይመስላሉ፣ እየቀረቡ ያሉ የህዝብ ጥያቄዎች ምንድን ናቸው ስንል ከእናንተ ጋር ቆይታ አድርገናል። አብራችሁ ስለቆያችሁን ምስጋናችን ከፍ ያለ ነው። እኔና እኔ ስቱዲዮ ዜና ጫልቱ ተፋ አብረናችሁ ቆይታ አድርገናል። ሳምንት በተመሳሳይ ፕሮግራም እስክንገናኝ መልካሙን ሁሉ ተመኘን። የኦሮሚያ ሚዲያ ኔትወርክ ቀሪ ፕሮግራሞች ወደ እናንተ መድረስ ይቀጥላሉ። እንድትከታተሉ ጋበዝን። ሰላም።